ሰላም ያርግልን ሀገራችን። ያው ሁኔታውን እየሰማችሁ እየተከታተላችሁ ነው አይደል? አዎ፣ ፈጣሪ ያምናውን አይነት ነገር እንዳይሆን ነገሩን በሳስ አድርጎ እዛው እንዲደራደሩ እንዲስማሙ ፖለቲከኞች፣ እኛም እንዳንበጠበጥ አይደለ? ነገ ሰላም ይሆናል ብለን ነው ታሳቢ አድርገን እዚህ ቁጭ ብለን ልንማማር ቁጭ ያልነው እና ፈጣሪ ሰላም ያርግልን ሀገራችንን ከዳር እስከ ዳር። እሺ፣ አወል መሀመድ ነው የምባለው። በስሪንቃ ግብርና ምርምር ማዕከል የደጋ ጥራጥሬ ሰብሎች ተመራማሪ ነኝ። የሽምብራ፣ ምስር፣ ባቄላና አተር ላይ በሰፊው እሰራለሁ። ምናልባት በዚህ ሰብሎች ላይ አንዳንድ የምትፈልጉት ነገር ካለ ለአርሶ አደሮችም ለባለሙያዎችም የስልክ ቁጥር አለ። በማንኛውም ሰዓት ደውላችሁ ልታነጋግሩኝ ትችላላችሁ እላለሁ። እኔ የምሰጣችሁ አሁን የባቄላ ላይ ነው። ነገር ግን ከመሄዴ በፊት የስሪንቃ ግብርና ምርምር ማዕከል አወል ሲሪንቃ የሚል ቻናል አለው። ባለሙያዎች ምናልባት ያው ብዙ የተሻሻሉ ነገሮች ሲኖሩ በዩቲዩብ የማስተዋወቅ ነገር አለ እና ባለሙያዎች ምናልባት access ኡን ስታገኙ ወይም ደግሞ የኢንተርኔት አገልግሎት ካለበት አካባቢ አወል ሲሪንቃ ብላችሁ ብትፈልጉ ታገኛላችሁ እና በርካታ ነገሮች በዚህ ይለጠፋሉ፣ ይተዋወቃሉ እና የዚህም ተጠቃሚ እንድትሆኑ ለማለት ያህል ነው። ይሄን ካልኩኝ እንዳልኳችሁ እኔ ያው በባቄላ ዙሪያ ላይ ነው አንዳንድ ነገሮች ምላችሁ፣ ፈጠን ፈጠን እላለሁ ካለው ጊዜ አኳያ። ጥራጥሬ ሰብሎች ቅድም ያው ተነግሯል። በአብዛኛው የብርና አገዳ ሰብሎች ላይ ነው የሚመረተው፣ ምግቡም እዛ ላይ ነው የሚመረኮዘው እና ነገር ግን የጥራጥሬ ሰብሎች በተለያየ መልክ መቀላቀል መቻል አለባቸው እና በሀገራችን በሚመረትባቸው አካባቢዎች መሰረት ተደርጎ ሁለት አይነት የጥራጥሬ ሰብሎች አሉ። የደጋ ጥራጥሬ እና የቆላ ጥራጥሬ ብለን እንከፍላቸዋለን። የደጋ ጥራጥሬ ባቄላ፣ አተር፣ ምስር፣ ሽምብራ፣ እንደነ ጓያ፣ ግብጦ አንዳንድ ቦታ አለ። እንደዚህ አይነት ነገሮች አሉ። ቆላ ጥራጥሬ ደግሞ በተለይ ቆላማ አካባቢዎች ላይ እንደ ቦለቄ፣ ማሾ፣ አኩሪ አተር የመሳሰሉት ቆላማ አካባቢ ላይ የሚበቅሉ ናቸው። እናንተ ያላችሁበት አካባቢ ያው ደጋማ ነው አብዛኛውና ዛሬ ለጊዜው ባቄላ ላይ ትኩረት አድርገን እናወራለን። እንደ ሀገር በኦሮሚያ፣ በደቡብ እንደዚሁም ደግሞ በአማራና በትግራይ ባቄላ በጣም በሰፊው የሚመረትባቸው አካባቢዎች ክልሎች ናቸው። ወደኛ ክልል ስንመጣ ግን በሰሜንና በደቡብ ወሎ፣ በሰሜን ሸዋ፣ ምዕራብ ጥራጥሬ ሰብል ባቄላ አንዱ ስለሆነ ማለት ነው። ከዛ ውጪ ቅድም ተነግሯል፣ የአማራ ክልል የመቀንጨር ችግር አለበት። ዋናው ትልቁ እንትን ምንድነው? ምግብ እንትናችን ስብጥርነት ስለሌለው ማለት ነው። የጥራጥሬ ሰብል እንደ ሌሎቹ ሰብል ያለ እሳት መብላት የምንችለው ነገር አለ። በእሸት መልክ ተጠቅመን የፕሮቲን የሚባል ንጥረ ነገር አለ። ሁሉም ሰው እንዲንቀሳቀስ እኚህ ተቀምጠን እንድንወያይ የግድ አስፈላጊ የሆነ ንጥረ ነገር ማለት ነው። ያንን ስለምናጣ ነው በብዛት አስበን ለልጆቻችን ስለማንመግብ የመቀንጨር ችግሩ የመጣው ከዛ ነው። እና የጥራጥሬ ሰብል በተለይ እንደነ ባቄላ፣ እንደነ አተር፣ እንደነ ሽምብራ በእሸት መልክ በቀላሉ እሳት ሳይነክ፣ ሽንኩርት ሳይል፣ ዘይት ሳይል ተጠቅመን የፕሮቲን እንትናችንን ማሟላት የምንችልበት ሁኔታ አለ ማለት ነው እና እዚህ ላይም አስተዋጽኦ አለው ለማለት ያህል ነው። ከዛ ውጪ መሬትን ከማከር አኳያ ያው ደጋማ አካባቢ ላይ ባቄላ፣ አተር እነዚህ መሬትን ያው ስንዴን፣ ጤፍን በማከር ጥሩ እንትን አላቸው ማለት ነው እና ይህንን ደግሞ ስናደርግ ምንድን ነው፣ ባቄላ የነበረበት ማሳ በሚቀጥለው ጤፍ ስናደርግ ወይም አተር የነበረበት ለጤፉ ወይም ለስንዴው የምንሰጠውን የማዳበሪያ መጠን 25% መቀነስ የምንችል አጋጣሚ ይፈጥርልናል ማለት ነው። ይሄ ማለት ለማዳበሪያ የምናወጣውን ወጪ እንዲቀንስ ያደርጋል ማለት ነው። ምንድነው? በማፈራረቅ ባቄላን አተርን ከጤፍ ከስንዴ ጋር በማፈራረቃችን ማለት ነው እና ይህንን ታሳቢ ለማድረግ ያህል ነው። አገራችን በባቄላ እንደ ሀገር ማለት ነው እንደ ሀገር ትልቅ ሽፋንና ምርት አላት። ከአፍሪካ በአንደኛ ደረጃ ነው የምትቀመጠው። ከዓለም ደግሞ ቻይና ብቻ ነች የምትበልጣት። ቻይና ብቻ በዓለም ደረጃ ማለት ነው። እንግዲህ ይሄ ምንድነው የሚያሳየው? አቅሙ አለ ማለት ነው። ባቄላን ለማምረት ምቹ የአየር ሁኔታ፣ ምቹ የመሬት አቀማመጥ እና እንደዚሁ ደግሞ ከለምነትም አኳያ ለባቄላ ምቹ የሆነ ነገር አለ ማለት ነው። ነገር ግን ምርታማነቱን ስናይ ከሚበልጡን አምስት ሀገሮች የምንበልጣቸው ሀገሮች ይበልጡናል። ምርታማነቱ መሬት ሽፋኑ ብዙ ነው። እንትኑ ምርቱ ብዙ ሊሆን ይችላል። ምርታማነቱን ግን ስናይ በጣም አነስተኛ ነው። ለምን የሚለውን አለፍ ብለን እናያለን በኋላ። ቅድም አካሉ እያነሳ ነበር። እንደ ሀገር ይሄ ክልል የባቄላ ሽፋኑ ወደ 36%ቱን አማራ ክልል ነው አስተዋጽኦ ያለው ለባቄላ ማለት ነው። ለባቄላ ማለት ነው። ምርቱንም ስናይ 32.4%ቱን ይሄ ክልል ነው ለአንድ ሀገር የባቄላ ምርት አቅርቦት የሚሰጠው ማለት ነው። እና ይሄም የሚያሳየው ምንድነው? ክልላችንም ትልቅ እንትን አለው ማለት ነው። ነገር ግን ምርታማነቱ እንደ ሀገርም ዝቅተኛ ነው፣ እንደ ክልልም በጣም ትንሽ ነው። በኋላ ዓለም አቀፉን እናያለን ማለት ነው። ይሄ ያው እንደ እንትን ነው፣ እንደ የዞን ስንመጣ አሁን በአገር ደረጃ 21 ኩንታል ነው የሚል አማካኝ። 21 ኩንታል ማለት አንድ በጣም ጠንካራ አርሶ አደር 60ም ሊያመርት ይችላል። ሰነፍ አርሶ አደር ደግሞ 10 ሊያመርት ይችላል። የዛ ተጨምቆ ነው ወደ 21 ኩንታል የሚለው ማለት ነው። እና ወደ ክልል ስንመጣ ደግሞ 19 ኩንታል ምርታማነት አለው ተብሎ መረጃው ይገልጻል። ሰሜን ወሎ ላይ ከሌሎቹ በሁሉም ያነሰ ነው፣ 12 ኩንታል በጣም የወረደ ነው። ባቄላ ምን ያህል አቅም አለው የሚለው በኋላ አሳያችኋለሁ እና ለምን ይሄ የሆነ የሚለውን ትኩረት እንድናደርግ ነው። ስለዚህ የባቄላ ምርታማነትን የሚቀንሱ ችግሮች አሉ። እነዛ ምን ምንድን ናቸው የሚለውን አለፍ አለፍ ብለን ለማየት ባቄላ ብቻ አይደለም፣ ሌሎችም የደጋ ጥራጥሬ ሰብሎች ይሄ የአየር ንብረት ለውጥ ሲመጣ በቀላሉ መቋቋም አይችሉም። በዛ በአየር ንብረት ለውጥ ሲመጣ በሽታ ይከሰታል፣ ወይ ውርጭ ሊሆን ይችላል፣ ወይ ደግሞ ድርቅ ሊሆን ይችላል። ለእንደዚህ አይነት ችግሮች በጣም ተጋላጭ ናቸው እና አንዱ ባቄላም ነው ማለት ነው። እና ይሄም አንድ ተጽዕኖ አለው ማለት ነው፣ የምርታማነቱ መቀነስ ማለት ነው። ሌላው ለበሽታም በጣም ቅርብ ነው ባቄላ። በጣም ሌሎችም ሰብሎች እንደዚሁ ለበሽታ ለተባይ በጣም ቅርብ ነው እና በርካታ በሽታዎች አሉ። በየዓመቱ በየጊዜው እየተቀያየሩ የሚመጡ አሉ እና እነሱንም አልፎ አልፎ ለማየት እንሞክራለን። ከዛ ውጪ አሁን ያው የከተማነት መስፋፋትም ባቄላውንም እየገፋ የመጣበት፣ ሌሎችም ሰብሎች ብቻ አይደለም ባቄላውም ጭምር፣ ባቄላ የሚመረትበት ቦታ ቤት እየተሰራ አይነት ነገርና የከተማ መስፋፋትም እንደዚሁ አንድ አጠቃላይ ምርት መቀነሳው ላይ አስተዋጽኦ አለው ማለት ነው። ጠቅለል ሲባል ግን ያው በአርሶ አደሮች ጋርም ያለ ምንድን ነው፣ የሚመከሩትን የተሻሻለው የአመራረት ዘዴዎችን በአግባቡ አለመከተል አንዱ ችግር ነው። አንድ ባቄላ ዝርያ ሲመጣ በመስመር ይህን ይህን አድርጉ፣ ማዳበሪያ ይህንን ተጠቀሙ፣ አረም በዚህ ጊዜ አርሙ የሚለውን ነገር ተግባራዊ አለማድረግ አንዱ ችግር ነው ማለት ነው። ሌላው ቅድም እንዳልኳችሁ ነው የውርጭ መከሰት፣ የአፈር ለምነትን ማጣት፣ እነዚህም የራሳቸው የሆነ አስተዋጽኦ አላቸው። እንደዚሁ ደግሞ በሽታና ነፍሳት ብያቸዋለሁ። አንዳንድ ቦታ ላይ የጥገኛ አረም ያለባቸው አካባቢ አለ። እዚህ ያለ ዳይመረጭ የሚባል የጥገኛ አረም አለ እንደዚህ ወረዳ ላይ ባለሙያዎች የለም አይደል? እዚህ አዎ፣ ወደ ኩታበር፣ ተንታ እና ደሴ ዙሪያ በጣም የሚሰቃዩ ወረዳዎች ናቸው። ዳይመረጭ ወይም ደግሞ ኦሮባንኬ ይሉታል እና እንደዚህ አይነት ችግሮችም አሉና እነዚህም አንድ የራሳቸው አስተዋጽኦ አላቸው። ሌላ እንግዲህ ያው የተሻሻሉ ዝርያዎችን ዘር አቅራቢ የለም። በአብዛኛው ጊዜ ትልቁ የጥራጥሬ ችግር ላይ የዘር አቅርቦት ችግር አለበት ይሄ መስክ ማለት ነው። በቆሎ ላይ ሊያስቸግር ይችላል። ስንዴ ይቀርባል፣ ማሽላ ይቀርባል፣ ጤፍ ይቀርባል። ጥራጥሬ ላይ ግን የዘር አቅርቦቱ በጣም ውስንነት አለው። ይሄም የራሱ የሆነ ተጽዕኖ አለው ማለት ነው። ሌላ እንግዲህ ያው ከአመረትም በኋላ እንግዲህ የኛ ውጤት ምንድነው? ከእርሻ እስከ ጉርሻ እስከሚደርስ ድረስ ሂደቶች አሉ። እዛ ሂደቶች ውስጥ በአግባቡ ካላመረትን ካልሰራን የምርት ቅነሳው በዛው ልክ ነው እስከ ጎተራ ድረስ። አሁን ለምሳሌ ሰበሰብን፣ ወቃን፣ ወደ ቤት አመጣን። ማከማቻችን በአግባቡ ካልተያዘ ነቀዝ ይመጣና ደግሞ እዛው ይመተዋል። ስለዚህ አመረትን ብለን ያስገባነውን እንትን ቤትን አምጥተን የምናጣበት ሁኔታ አለ ማለት ነው እና ከእርሻ እስከ ጉርሻ ያለውን ሂደት በአግባቡ ልናይ ይገባል ማለት ነው። ቅድም ያልኳችሁ ነው እንግዲህ የባቄላ በሽታ አለ። አሁን ለምሳሌ እንደ ቆርምድ በኋላ እመጣበታለሁ። ቆርምድ ወይም ቆርጥም የሚሉ የተለያየ ስም አለው። እሱ በጣም በከፍተኛ ሁኔታ አለ። እንደ chocolate spot ወይም ደግሞ የባቄላ ምች የሚባል አለ። አንዳንድ ቦታ አሲዳማ አፈር አለ እዚህ ወረዳ ላይ አለ። እሱ ራሱ አንድ ተጽዕኖ የሚያደርግ ነው። እሱ ራሱ አንዱ አስተዋጽኦ አለው። ከዛ ውጪ ተባይ እንደዚሁ ትልም የሚያጠቃበት ነው። እነዚህ ተደምረው ቅድም እንዳልኳችሁ በሀገር ደረጃ 20 ኩንታል ብያችኋለሁ። 20 ኩንታል እስከ 21 ኩንታል ብያችኋለሁ። ወደ አቅሙን ግን ስናይ በዓለም ደረጃ ከ50 እስከ 80 ኩንታል ድረስ ባቄላ ይመረታል። በአግባቡ ካመረትን ማለት ነው። የሚያስፈልገውን ነገር ካሟላንለት ከ50 እስከ 80 ኩንታል ድረስ አቅም አለው በተፈጥሮ ማለት ነው። እኛ እንግዲህ ምን ያህል እንዳጣን እንድታስቡት ማለት ነው። እና እነዚህ ችግሮች ትኩረት አድርገን መስራት ይገባናል ለማለት ያህል ነው። ስለዚህ ስለ ችግሮቹ አወራን። ምርታማነትን ለመጨመርስ ምንድን ነው መፍትሄዎቹ፣ የሚረዱ መፍትሄዎች ምን ምንድን ናቸው የሚለውን እንደው አጠር አድርገን ለማየት ያህል የመጀመሪያው ነገር ያው የማሳ መረጣ ጋር ነው። አሁን በብዛት ያው ውሃ የሚያቁር መሬትን ይመረጥለታል። ያው የግድ ማፈራረቅ ስለነበረብን እዛ ላይ ባቄላ ምንዘራ ከሆነ ሌሎች ነገሮች አብሮ መያዝ አለበት። ለምሳሌ ውሃ ማንጣፈፍ ሊሆን ይችላል። በጣም ደግሞ ተዳፋትነት የበዛውና ውሃ የማይይዝ መሬት ላይ ደግሞ ከሆነ ያ እርጥበቱ የተሻለ እንዲሆን ሌሎች ነገሮችን አብረን ማያያዝ የምንችልበት ነገር ይኖራል። ስለዚህ ለሰብሉ አመቺ የሆነ ቦታን መረጣ ላይ ትኩረት ልናደርግ ይገባል ማለት ነው። እንደዚሁም ደግሞ ከእርሻ ጋር ተያይዞ ነው። አሁን በብዛት የደባላ ሰብሎች ወይም እነዚህ ጥራጥሬ ሰብሎች የምናመርት ከሆነ እርሻችንን ዝም ብለን አንዴ አርሰን በሁለተኛው የምንዘራበት አጋጣሚ አለ። ይሄ በቂ አይደለም። እርሻን በአግባቡ ባረስን ቁጥር የሚዘንበው ዝናብ ላይ አይተኛም። ስለዚህ የስር አበስብስ የሚባል በሽታ እንዳያጠቃ ያደርጋል። ስሩ ውሃ ወደ ታች ይሰርጋል ማለት ነው። በደንብ እንትን ስለሚል ማለት ነው። አንድ እሱ ነው። ሁለተኛ ትል ያስቸግረናል ብለናል። ትል በባህሪው ይዞራል። በሚቀጥለው ዓመት ተደብቆ አፈር ውስጥ ይዞራል እና አፈር ውስጥ በሚደበቅበትን ደረጃ እርሻ በማረስ ወደ ላይ እናወጣዋለን። ፀሐይ ይመታዋል፣ ወፍ ይለቅመዋል። ስለዚህ የህይወት ሂደቱ ይቋረጣል ማለት ነው። ስለዚህ እርሻን በአግባቡ ማረስ አለብን የሚለውን እንድታዩት ነው። ከዛ ውጪ የአረም ጋር ተያይዞ ነው። ጥራጥሬ ሰብሎች አርሶ አደሮች አረም አያርሙ። አረም ባለማረም አረሙ የሚሻማው የምግብ የውሃ ነገር እንዳለ ሆኖ አንደኛ የተባይ ማደሪያ ይሆናል። በሽታው ወደ ዋናው ሰብል እንዲመጣ ያደርጋል። እነዚህ ሁሉ ተጽዕኖ አለው እና አረምን ልክ እንደ ሌሎቹ ሰብሎች በአግባቡ ማረም አለብን ማለት ነው። ቅድም እንዳልኳችሁ ነው። ውሃ የሚተኛበት አፈር ላይ ከሆነ የኮትቻ አፈር ከሆነ የማንጣፈፉ ነገር እንዳለ መታሰብ አለበት። ሌላው ከአሲዳማነት ጋር ተያይዞ ነው። ቅድም አለ ተብሏል። አሲዳማ አፈር ከሆነ ያንን በኖራ ማከም በኋላ እመጣበታለሁ። በኖራ በማከም በዛ በአሲዳማነቱ ምክንያት የሚያደርሰውን ጉዳት መቀነስ አለብን ማለት ነው። እነዚህን ትኩረት ማድረግ ነው። ከዛ ውጪ አንዳንድ ዝርያዎች አሉ፣ በሽታ ተቋቋሚ የተባሉ ዝርያዎች ከምርምር የሚወጡ ዝርያዎች አሉ። እነሱ ላይ ትኩረት አድርጎ መስራትና ማምረት ይቻላል ማለት ነው። አንዱ ቅድም ያልኳችሁ ነው። ይሄ ወልቂ የሚባለው በጣም አገር አቀፍ የሆነ አቅም ያለው ዝርያ ነው። እንደ እንትን እዚህም አንድ እንትን አምጥተናል። ምንድነው አሁን የዘር ደረጃው ላይ ጥንቃቄ ማድረግ እንዳለ ሆኖ ማለት ነው። አሁን አንድ ሰው እያደገ እያደገ ሄዶ ሲያረጅ ያለው አቅምና ጎረምሳ ሆኖ ያለው አቅም ይለያያል አይደል? ስለዚህ የዘር ደረጃው የበሽታ የመቋቋም እንትኑ እንደዚሁም ደግሞ የሚሰጠው ምርታማነቱ እዛ ላይ ይወሰናልና ብዙ ጊዜ ያው በተለያዩ ፕሮጀክቶች ዘር ይመጣል። ከየት ነው የመጣው፣ ምንጩ ምንድነው፣ ደረጃው ምንድነው የሚለውን ነገር ማወቅ አለና እሱን ትኩረት እንድታደርጉ ነው። ሌሎች ዝርያዎች አሉ እንደዚህ ውሃ የሚያቆር ላይ ተስማሚ የሚሆኑ ዝርያዎች ማለት ነው። ከዛ ውጪ ዘር ሲመጣላችሁ ዝም ብሎ አይመጣም። በተለያዩ ቦታዎች ተሞክሮ ምርታማነቱ ጥሩነቱ ተረጋግጦ አርሶ አደሮች እንትን ብለው መርጠው ይሄ ዝርያ የተሻለ ነው ለምን ተሻለ ተብሎ እነሱ ከበሽታ አኳያ ይገመግማሉ፣ ከዘር አኳያ ይገመግማሉ፣ ከቀለሙ አኳያ፣ ከገበያ አኳያ ይህ ሁሉ ታይቶ አርሶ አደሮች በሚሰጡት ግብአት መሰረት አድርገን ነው ወደ እናንተ የምናመጣው እና ይህንን ግንዛቤ እንዲኖራችሁ ለማለት ያህል ነው። ይሄ ለገሂዳ ላይ የሰራነውን ስራ ለማሳየት ያህል ነው። በዚህ ሂደት ሄዶ ይሄም ተሞክሮን እዚህ ያው እንትን ለማለት ብዬ ነው። ለጋምቦ ወረዳ ላይ ይሄም እንደዚሁ የሰራነው ነው። በመስመር ዝሯልን በመስመር ያስታውቃል አለ ፎቶ ላይ በመስመር ነው። በመስመር ዘርተው እንደምታዩት አንድ የበሽታ እግር የተለከፈ በሽታ እግር የለም። በአግባቡ ማድረግ የሚገባቸው መክረራቸው በዛ መሰረት አምርተው በአሁን ሰዓት ወልቅ የሚባለውን ዝርያ ለጋምቦዎች እንደ አንድ የዘር ምንጭ ናቸው ያገለግላሉ። የአካባቢው በተለይ ምዕራብ ወሎ ወረዳ ላይ ማለት ነው። እና ይሄም እናንተ ጋር እንዲደገም ነው አሁን ወደዚህ ማምጣት የተፈለገው ማለት ነው። አጎራባች ወረኢሉም እንደዚሁ በሰፊው ይሄ አሁን የምታዩት ነው፣ ማብቂያ የለውም። በጣም በክላስተር ነው። በኋላ ምናልባት ልነግራችሁ ይችላል። ባቄላ ላይ ያው የመዳቀል ባህሪ አለው። አሁን ለምሳሌ እኛ የምናመጣው ዝርያ ከጎን የአካባቢ ዝርያ ከተዘራ ዝርያው ይበላሻል፣ ለሚቀጥለው ዘር አይሆንም። በጢንዚዛና በንብ አበባው ስለሚቀሰም ያኔ የመዳቀል ነገር ይመጣና በተዳቀለበት ሰዓት የማይፈለጉ ነገሮች ይመጡና በሽታ የመቋቋም አቅሙ ይዳከማል፣ የዘር የምርታማነቱ ይዳከማል፣ ሌሎች ነገሮች ይመጣሉ። ስለዚህ እነዚህ ሰዎች አካባቢው በደንብ እንትኑን ወስዶ አይዘራም። ለምሳሌ እዚህ የሌለ አርሶ አደር፣ እዚህ ክላስተር ውስጥ የሌለ አርሶ አደር በፍጹም ሌላ ዝርያ አይዘራም ከጎኑ፣ ወይ ሌላ ቦታ ነው የሚዘራው፣ ወይ ደግሞ እነሱ ካመረቱ በኋላ ዘሩን በሚቀጥለው ተቀብሎ ከነሱ እንደሚዘራበት ሁኔታ ላይ ያለውና ሰብሉን ይቀይራል። እና የዚህ አይነት የአርሶ አደር መተባበር፣ መተሳሰር በተለይ የክላስተር ጊዜ በጣም ወሳኝነት አለው በባቄላ ላይ ማለት ነው። እና ይህንን ግንዛቤ እንድትይዙ ለማለት ያህል ነው። ሌላው ቅድም እንዳልኳችሁ ነው። ይሄ ውሃ ማቆር መሬት ላይ የሚመረታል ባቄላ። አሁን ቅድም ያልኳችሁ ወልቂ የተባለ፣ አሸበቃ የሚባሉ የባቄላ ዝርያዎች አሉ። ውሃ የሚቋጥር መሬት ላይም ቢሆን የማንጣፈፍ እንትኖችን በመስራት ልክ በዚህ የምታዩት አያችሁት አይደል? ውሃው አለ፣ ነገር ግን ባቄላም እንደዚሁ አረንጓዴ እንደሆነ አለ። አያችሁት አይደል? እና ይሄ ምንድነው? በአግባቡ ውሃ የማንጣፈፍ እንትን በደንብ እንትን ካልን ማምረት እንደምንችል ላይ ያህል ነው። ሌላው ከኖራ ጋር ከአሲድ ጋር ተያይዞ ነው። ቅድም አሲዳማ የሆኑ መሬቶችን ላይ ምን የምንል ከሆነ ቢጫ የመሆን ነገር አለ፣ ቀጫጫ ይሆናል። አንድ ቅጠል ቢጫ ሆነ ማለት የምግብ የማዘጋጀት ሂደቱ ተስተጓጎለ ማለት ነው። እና አረንጓዴ ቅጠል ካለው በአግባቡ ዘር ማምረት እንደሚችል ማየት ይቻላል። በቀለሙ ማለት ነው፣ በቅጠሉ ቀለም ማለት ነው። እና እሱንም እንደዚሁ መፍትሄ እንዳለ ለማሳየት ያህል ነው። ስለሆነም ያው ይህ አንዳንዱን አለፍ አለፍ ላለው ባቄላ እንግዲህ ከ1800 እስከ 3000፣ 3000 ማለት በጣም ከፍተኛ ቦታ ላይ ነው። ለዛው አካባቢ የተስማሚ የሆኑ ከምርምር የሚወጡ የተለያዩ ዝርያዎች እንዳሉ እንደው እንድታውቁት እንትን ለማለት ያህል ነው። እንትን ከተፈለገ ያው ከምርምር ጋር እንደዚህ ባለሙያዎች ጋር ታሳውቃላችሁ። እነሱ ከምርምር ጋር ይገናኛሉ። ለአካባቢያችሁ ተስማሚ የሆነ ዝርያ መምጣት የሚችልበት እድሉ እንዳለ ለማሳየት ያህል ነው። ይሄ ቅድም ያው ከማሳ መረጣ ጋር ተያይዞ ያልኩት ነገር ስለሆነ ማሳ ዝግጅቱ ላይ ቅድም ተናግሬያለሁ። ከ2 እስከ 3 ጊዜ መዘጋጀት አለበት ለባቄላ የሚሆን ማለት ነው። ቅድም ያልኳችሁ የመጀመሪያው እርጥበት እንዲይዝ፣ በሁለተኛውም እንደዚሁ ሲታረስ ይሄ የተደበቀው ተባዩ ምኑ ወደ ላይ ይወጣል። እሱ የራሱ እንትን አስተዋጽኦ እንዳለው ለማየት ነው። ከዛ ውጪ አፈር ውስጥ የሚኖረው ይሄ የመጥበቅ ነገር አይኖርም። በአግባቡ ከታረሰ ውስጥ የሚጠቅሙ ባክቴሪያ እንትኖች አሉ፣ ባክቴሪያዎች አሉ ለሰብል ጠቃሚ የሆኑ፣ እነሱ እንደፈለጉት እንዲንሸራሸሩ ያግዘዋል ማለት ነው። እና እሱን እንትን ለማድረግ ነው። አረምን ለመቆጣጠርም ይሆናል በአግባቡ ከታረሰ። በነገራችን ላይ አረምም ለመቆጣጠር ብቻ፣ ምክንያቱም ውስጥ የተደበቀው ዘር ይገለበጣል፣ ፀሐይ ይመታዋል፣ ወፍ ይለቅመዋል፣ ልክ እንደ ተብሉ እንደ ትሉ ማለት ነው። እና እሱንም እንደው ግንዛቤ እንትን ለማለት ያህል ነው። ወደ ዘር ስንመጣ የዘር መጠን ላይም ጥንቃቄ ማድረግ አለብን። የዘር መጠንን የምንወስነው እንደ ዘር መጠኑ ይወስናል። አንዳንድ ትልልቅ ዘር ያለው አለ፣ ትንንሽ ዘር መጠን ያለው አለ። የራሱ አንዷ ዘር ስትታይ ማለት ነው። እና እሱንም በልኩ መዝራት ይገባል። ትንንሽ ዘር ላላቸው የባቄላ ዝርያዎች ከ150 እስከ 175 ኪሎ ግራም በ1 ሄክታር ላይ ወይም በ8 ጥማድ ነው። 1 ሄክታር ማለት አራት ጥማድ ነው። በአራት ጥማድ ማለት ነው። በአራት ጥማድ ላይ ከ150 እስከ 175 ኪሎ ግራም ዘር ያስፈልጋል ለትንንሹ። ይሄ ትንንሹ ማለት ማንን ያካትታል? የአርሶ አደሩን ዝርያ፣ የአካባቢ ዝርያን ጭምር ማለት ነው። ነገር ግን አሁን ለምሳሌ እኛ እንዳመጣነው አሉ እንደ ወልቂ፣ ጎራ የመሳሰሉት ደግሞ ትልልቅ ናቸው። እነሱ ደግሞ ከ200 እስከ 250 ኪሎ ግራም በአራት ጥማድ ላይ ያስፈልጋል ማለት ነው። ይህንን ጥንቃቄ ማድረግ ነው። ሲበዛም መጥፎ ነው፣ አደጋ አለው። ሲያንስም እንደዛው ማለት ነው። እና ሲያንስ ይገሽባል፣ ሲበዛ ደግሞ ይቀጭጫል እና ሌሎችም ነገሮች አሉት እና እሱን ትኩረት እንድናደርግ ነው። በመስመር መዝራት ቢቻል ጥሩ ነው። በመስመር መዝራት ለአረም ቁጥጥር፣ ምናልባት ተባይም ከተከሰተ ለርጭት ይረዳናል። በሽታም ቢከሰት ለበሽታው ተብሎ የሚረጩ መድኃኒቶች አሉ። እነሱ በአግባቡ ለመቆጣጠር በመስመር መዝራት በጣም ጠቃሚነት አለው እና እሱን ትኩረት እንድታደርጉ ነው። ባቄላ በመስመር ምንዘራ ከሆነ 40 ሴንቲሜትር ርቀት በሁለት መስመር መካከል ያስፈልጋል ማለት ነው። በዛች ርቀት ጠብቀን እንትን ማድረግ አለብን ማለት ነው። ይሄ ቅድም ያው ገልጬላችኋለሁ። የኮትቻ አፈር ላይ የምናመርት ከሆነ መደቡን 80፣ ውሃ የሚፋሰስበትን 40 በማድረግ፣ 80 በ40 በመስራት መደብ በማድረግ ውሃ እንዲፋሰስ በማድረግ ባቄላ ማምረት እንደሚቻል እንደው ግንዛቤውን ለመፍጠር ያህል ነው።
እና ለእንደ የአካባቢው ተስማሚ የሆኑ የባቄላ ዝርያዎች አሉ። አሁን እኛ ጋር እንደዚህ እንደዚህ አይነት ችግር አለ ብላችሁ ለግብርና ባለሙያዎች ትነግራላችሁ። ግብርና ባለሙያዎች ያንን ችግር ይዘው ወደ ምርምር ይመጣሉ። ምርምር ጋር የተሰራ የወጣ ቀደም ብሎ የወጣ ቴክኖሎጂ ካለ በቀጥታ ቴክኖሎጂውን ወደዚህ ይመጣል ማለት ነው። ነገር ግን ካልተሰራ ግን ምርምር አንዱ መነሻ እናንተ ናችሁ። አርሶ አደሮች ተሰብስባ ይሄ ችግር አለብን የዚህ መፍትሄ አምጡ ስትሉ ያንን ባለሙያዎች ወደ ምርምር ያመጣሉ። ምርምሩ እዛ ላይ ተነስቶ ምርምር ይሰራል። አንድ ዝርያ አሁን ለምሳሌ ወርቅ የሚባለውን ዝርያ ሲለቀቅ ወደ እናንተ ሲመጣ ሂደቱን ብነግራችሁ በጣም እንትን ትላላችሁ። እስከ 7 እና 8 ዓመት ድረስ በምርምር ይቆያል። እስከ ዘር ብዜት ድረስ ማለት ነው። አንድ ዝርያ ሲመጣ እናንተ ጋር ዝም ብሎ ዝርግፍ አይልም። 7 እስከ 8 ዓመት ውስጥ ምርምር ውስጥ ታሽቶ በደንብ ታይቶ ተፈትሾ አርሶ አደሮች ገምግመውት ነው በሰፊው የሚመጣው እና እንደዚሁ እንደ ቀልድም እንዳታዩት እንትን ለማለት ያህል ነው። ይሄ ቅድም ያው የአሲዳማነት ጋር ተያይዞ ያለ ነው። ይሄ ወደ ሆለታ አካባቢ በጣም አሲዳማ ነው አፈራቸው እና በየዓመቱ ይታያል ምን ያህል ነው የአሲዳማነቱ መጠን ተብሎ ኖራ በዚህ መልክ አፈሩ በኖራ ይለወስና በዛ መልክ ተዘጋጅቶ ነው ማምረት የሚቻልበት ሁኔታ አለው እና እያንዳንዱ ችግር ትኩረት ካደረግንበት መፍትሄ አለው ለማለት ያህል ነው። እና ዋናው ነገር ምንድነው? ችግሮች ከእናንተ ይምጡ፣ በግብርና አማካኝነት ደግሞ ምርምር መፍትሄ ይፈልጋል ማለት ነው። ይሄ ቅድም አሳይቻችኋለሁ። በኖራ የታከመና በኖራ ያልታከመ ልዩነቱን እዩ። እንትኑ ቀለሙ ራሱ ይናገራል፣ የቅጠሉ ቀለም ራሱ ይናገራል። እና እስከዚህ ድረስ ለውጥ ማምጣት ይቻላል ለማለት ያህል ነው። ሌላ ከማዳበሪያ አጠቃቀም ጋርም እንደዚሁ ቸል ማለት ነገር አለ። ጥራጥሬ ሰብሎች ራሳቸው እንትንን ማዳበሪያን አፈርን ለም ያደርጋሉ እና ለእነሱ ምን ማዳበሪያ ለምን ያስደረጋል የሚባል ነገር ሊኖር ይችላል። ነገር ግን እንደ መነሻ በተለይ ጥቁሩን ማዳበሪያ NPS ወይም ጥቁሩን ማዳበሪያ ለጥራጥሬ ሰብሎች ይመከራል። ሲዘራ ማለት ነው። ሲዘራ አንዴ ነው የምታደርጉት። ነጩ ማዳበሪያ አያስፈልግም። ነጩ ማዳበሪያ የሚያስፈልገው መቼ ነው? በጣም የተራቆተ በቃ ለምነቱን ያጣ መሬት ከሆነ 25 ኪሎ ግራም በእንትን ዩሪያ ወይም ነጩ ማዳበሪያ በአንድ ሄክታር ወይም በአራት ጥማድ ቢደረግበት ጥሩ ምርት ማምረት ይቻላል። ግን ለምነቱ የተሟጠጠ መሆን ያለበት። አንድ አፈር ለምነቱ ሲሟጠጥ ቀለሙ ራሱ ያስታውቃል አይደል? የተራቆተ መሬት ሲሆን ቀለሙ ራሱ የአፈሩ ቀለም ያስታውቃል። እና በዛ ማየት ትችላላችሁ አርሶ አደሮች ለማለት ያህል ነው። ነገር ግን ጥራጥሬ ማናቸውም እነ ባቄላም ለአተርም ለነ ምስር አሁን ምዕራብ ወሎ ወግዴና ከላላ ለሽምብራ ጨምር መጠቀም ጀምረዋል። NPS ን ወይም ጥቁሩን ማዳበሪያ 121 ኪሎ ግራም በአራት ጥማድ ወይም በአንድ ሄክታር ላይ ብትጨምሩ ጥሩ ማምረት ትችላላችሁ። ይህን ካደረጋችሁ የዘር መጠኑ ጥራቱን እንደገናም ደግሞ መጠኑ አሁን ብዙ ጊዜ የጥራጥሬ ሰብሎች ከገበያ ጋር የተሳሰሩ ናቸው። ሽምብራም ብትሉት፣ ባቄላም ብትሉት፣ አተርም ብትሉት ገበያ ላይ የዘር ሙሌቱ ይታያል፣ ይስባል፣ አይን ይስባል። እና ያንን ለማምጣት የሚፈለገውን ነገር ማድረግ ይገባል ለማለት ያህል ነው። እንደ አማራጭ ያው እነዚህ የጥራጥሬ ሰብሎች ከብርና አገዳ ሰብሎች ለየት የሚያደርጋቸው ለእያንዳንዱ ሕያው ማዳበሪያ አለው፣ ይዘጋጅለታል። ምናልባት እዚህ አካባቢ መጥቶ ያውቃል? ሕያው ማዳበሪያ ለባቄላ ወይ ለአተር መጥቶ ያውቃል? ልምዱ አለ ማለት ነው። አዎ በቃ እና አሁን እሱ ምንድነው ዋናው ነጥብ ምንድነው እዚህ ጋር ማንሳት ፈልገው የባቄላ ተብሎ የሚዘጋጀው የሕያው ማዳበሪያ ለአተር አይሆንም፣ የአተሩ ለሽምብራ አይሆንም፣ የሽምብራው ለባቄላ አይሆንም። እያንዳንዱ ሰብል ለራሱ ታስቦ የሚዘጋጅለት ያው ማዳበሪያ አለ። በጣም ቀላል ነው ዋጋው፣ ለመያዝ ይመቻል። አንዱ እንትን ወደ 500 ግራም እንትን ብናደርግ ለአንዱ ሄክታር የምናስበውን ዘር በ500 ግራም አሽተን ብንዘራው አዋጭ ነገር ነው። እና ምን ለማለት ነው፣ ምናልባት አንዳንድ አካባቢዎች በትራንስፖርት ችግር ሊሆን ይችላል፣ በገንዘብ እጦት ሊሆን ይችላል። NPS የሚባለው ወይም ጥቁሩ ማዳበሪያ ብታጡ ወይም ማግኘት ካልቻላችሁ ይኸው ማዳበሪያን በመጠቀም ምርቱን ከፍ ማድረግ የሚቻልበት እድል አለ ማለት ነው። ቅድም እንዳልኳችሁ ለባቄላው ለራሱ ተብሎ የሚዘጋጃል እና እሱን ትጠይቃላችሁ ማለት ነው። በዛ መሰረት ማምረት የሚቻልበት ሁኔታ አለ ማለት ነው። እቺ መያዣዋ እቺ ነች እና የተመረተበትና እስከ መቼ እንደሚያገለግል ሁሉ ቀኑ ይጻፋል። እና አዲስ አበባ የራሱ እንትን አለ ማከፋፈያ፣ ምናልባት ግብርና ቢሮዎች ብትሉ በቀላሉ ማምጣት የሚቻልበት ሁኔታ አለ እና ዋናው ጥንቃቄው ግን እዚህ ላይ አንዳንዴ ተጨምሮ ምንም ለውጥ አላገኘንም የሚባል ነገር አለ። ያ ከምንድን ነው የሚመጣው? ከአጠቃቀም ችግር ነው። በጣም ጥንቃቄ ይፈልጋል። ያው ማዳበሪያ ማለት ህይወት ያለው ነገር ነው። ህይወት ያለው ነገር ነው። ባክቴሪያ ነው። የሚጠቅመው ምንድን ነው? ሰብሉ ለአፈሩ ለምነት የሚጨምሩ የተለያዩ ንጥረ ነገሮችን ማዘጋጀት እንዲችል አጋዥ ነው ማለት ነው። እና ይሄ ምንድነው ዋናው ነገር? የመጀመሪያ አሁን ለምሳሌ እኔ ዛሬ ባቄላ ልዘራ ከፈለኩ እና ያው ማዳበሪያ የምጠቀም ከሆነ ለዛሬ የሚበቃኝን ዘር መዝኜ አስቀምጣለሁ፣ ለዛሬ ማለት ነው። ይሄን ካደረኩ በኋላ ያው ማዳበሪያውንና ዘሩ እንዲጣበቁ የሚያደርግ ማጣበቂያ አዘጋጃለሁ። ይሄንን ማዘጋጀው ለብ ባለ ውሃና በስኳር ይሄን አዘጋጃለሁ። ይሄን ካዘጋጀው በኋላ ይሄ ያው ማጣበቂያ ነው፣ እንደ ስያሜ ማጣበቂያ ይባላል። ያ ስኳሩና እንትኑ እንዲሟሟ ካደረኩ በኋላ ይሄን አዘጋጃለሁ። ከዛ ባዘጋጀሁት ዘር ላይ ይሄን ማጣበቂያ እጨምራለሁ። ይሄን ካደረኩ በኋላ ያው ማዳበሪያውን ከፍትና አደርጋለሁ ማለት ነው። የቀነስኩት ዘርና ማጣበቂያውን የጨመርኩበት እንትን ላይ ከዛ በእጅ በደንብ አሻለሁ። ምክንያቱም አንደኛው ዘር ላይ ሊኖር ይችላል፣ ሌላኛው ላይ እንትን እንዳይል ሁሉም እንዲዳረሰው በዚህ መንገድ ይታሻል ማለት ነው። ነገር ግን ዋናው ነጥብ ምንድነው? ቅድም እንዳልኳችሁ ነው፣ ህይወት ያለው ነገር ነው። ፀሐይ ካገኘ እንትን አይልም፣ ውጤታማ አይሆንም፣ ይሞታሉ። ስለዚህ ጥላ በጣም ወሳኝ ነው። ጥላ ላይ ተደርጎ ነው መታሸት ያለበት። የምንዘራውንም እንደገና ደግሞ ቀጣይ እዘራለሁ ብዬ የማስቀምጠውንም ጥላ ላይ ማድረግ አለብኝ ማለት ነው። እሱን እንትን እንደው ከዛ ውጪ አንድ ሰው ይዘራል፣ የሚከተል ሰው ማልበስ አለበት። ወዲያው ተዘርቶ ወዲያው መልበስ አለበት። ያ ካልሆነ አፈር ላይም ሆኖ ፀሐይ የሚመታው ከሆነ ይሞታሉ ማለት ነው እና በዛ መሰረት ውጤታማነታቸው ይቀንሳል ማለት ነው። ስለዚህ እነዚህ ጥንቃቄ ካደረግን የተሻለ ነገር መፍጠር እንችላለን ማለት ነው። ይሄ ያደረግነው ነገር ጥሩ ነው ወይ ወይም ውጤታማ ሆኗል ወይ ብሎ ለማየት ከአንድ ወር በኋላ ስሩን ስትነቅሉት እባጭ እባጭ ነገር ታገኛላችሁ። የባቄላ ስር ላይ አይታችሁ እንደሆነ ምናልባት ያችን እባጭ በጥርሳችሁ በጥፍራችሁ ፈንከት ስታደርጉ እንደ ስጋ አይነት ቀለም ካያችሁ የጨመራችሁት ያው ማዳበሪያ ውጤታማ ነው ማለት ነው ማረጋገጫው። ነገር ግን ነጭ ከሆነ ውጤታማ አይደለም ማለት ነው። ያደረጋችሁት እንትን ኪሳራ ገጥሟል ማለት ነው፣ ወይም ደግሞ ሰብሉ አልተጠቀመበትም ማለት ነው። እና በዛ ማረጋገጥ ይቻላል ማለት ነው። እና ይሄንን ትኩረት እንድታደርጉ ለማለት ያህል ነው። ሌላው ያው የተፈጥሮ ማዳበሪያም አለ፣ እሱንም ታሳቢ እንድታደርጉ ያህል ነው። እንግዲህ ቅድም ለማንሳት ሞክሬያለሁ። የተለያዩ ጥራጥሬ ሰብሎች ለተለያዩ በሽታ ተጋላጭ ናቸው ብያቸዋለሁ። አንዱ ባቄላን የሚያጠቃው ትልቁ እንትን እንደ chocolate spot ወይም ደግሞ አንዳንድ ቦታ ላይ ያው እንደ ምች፣ የባቄላ ምች ምናምን የሚሉበት አካባቢ አለ። ይሄ እንግዲህ ችላ ካልነው እስከ 61% ምርታችንን ያወድምብናል ወይም ኪሳራ ይገጥመናል ማለት ነው። እና ይሄንን ጥንቃቄ እንዲደረግ ያህል ነው። የተለያዩ መከላከያ እንትኖች አሉት። እንደ ባህላዊ መኪና ያው እንደ ባህላዊ መከላከያ ተገቢ የሆነ የማሳ ጽዳት ማድረግ ነው። ምክንያቱም ከአንዱ የምርት ዘመን ወደ ዛኛው ስለሚፈራረቅ እሱንም እንትን እንዳይኖር ነው። አንዳንድ ቦታ ላይ የሚከሰትበት ሁኔታ የተለመደ ከሆነ ቀድሞ በመዝራት ማምለጥ የሚቻልበት ሁኔታ አለ። ንጹህ ዘር መጠቀም እሱም በጣም ወሳኝነት አለው። በ chocolate spot የተበከለና የተመረተ እንትን ዘር ምንጠቀም ከሆነ እሱ የራሱ እንትን አለው። ሰብል ፈረቃ በጣም ወሳኝነት አለው። እሱም እንደዚሁ ምክንያቱም አፈር ውስጥ ቅሪቱ ይቀርና ለሚቀጥለው እንትን እንደዚህ እንትን ችግር የሚሆንበት ሁኔታ አለ። በሽታ የሚቋቋሙ ዝርያዎች አሉ ከምርምር የወጡ። አሁን ለምሳሌ ይሄንን ገበልቾ የሚባል የባቄላ ዝርያ አለ። ምናልባት ባለሙያዎች ገበልቾ የሚባል አለ። Chocolate spot ን ተቋቁሞ ምርት መስጠት የሚችል ማለት ነው። ከሌሎቹ ባቄላ ዝርያዎች የተሻለ እና እችን ያዟት፣ ገበልቾ የሚባለው ማለት ነው። ሌላ ያው ከኬሚካል እንትንም አለ። እሱንም እንደዚሁ እንግዲህ የኬሚካል ስንሄድ ኬሚካል በመርጨት የሚመጡ ሌሎች የጎንዮሽ እንትኖች አሉ። ለአርሶ አደሩ ብቻ ሳይሆን ለአካባቢው ማለት ነው። የንብ ማነብ ጋር ተያይዞ የሚፈጠር አለ እና ወደዛ የምንሄደው ኪሳራችንን አይተን ነው። በኬሚካል በመርጨት የምናጣው ነገርና ባንረጨው በበሽታው ምክንያት ባቄላው ምርት ላይ የሚያስከትለው ጉዳት አመዛዝነን ነው መወሰን ያለብን። ችግሩ የሚበዛብን ከሆነ ባንረጨው ይሻላል። ይሄኛው ግን የሚበዛብን ከሆነ በመርጨት በሽታውን እንትን ማድረግ የሚቻልበት ሁኔታ አለ ለማለት ነው። አንዳንዶቹ ያው ቅድም እንዳልኳችሁ ነው። ይሄ በበሽታ የተጠቃ ዝርያ ነው። ይሄኛው ደግሞ በሽታውን ተቋቁሞ ምርት መስጠት የሚችል ገበልቾ የሚባል ዝርያ አለ።
ሌላው ስር አበስብስ ነው። ይሄ ቅድም እንዳልኳችሁ ነው። እርሻ በአግባቡ ካልታረሰ የባቄላው ስር የሚነካበት ቦታ ላይ ውሃ ስለሚኖር ያንን እንትን እያበሰበሰ ምርት ሙሉ ለሙሉ 100% ነው የሚያወድመው። እና ይሄን ለመከላከል እርሻ በደንብ ከታረሰ ውሃው ከላይኛው የሰው የአፈር ክፍል ላይ ውሃ የተኛ ወደ ታች ይሰርግለታል። የስሩ ለልቡ የሚንቀሳቀስበት ሁኔታ ይኖራል ማለት ነው። ይሄንን እንትን ለማድረግ ነው። ነገር ግን ይሄ እንዳለም ሆኖ በማንጣፈፍም ታግዞበት እነ ወልቂ፣ አሸበቃ፣ እነ ሀጫሉ የሚባሉ የተለያዩ የባቄላ ዝርያዎች አሉ። እነዚህን ተቋቁሞ ምርት መስጠት የሚችሉ ማለት ነው እና እነሱ ላይ ትኩረት እንድታደርጉ ነው ያህል ነው። ሌላው ቆርምድ የሚባል ነው። ይሄ ቆርምድ አንዳንድ ቦታ ቆርፍድ ይላሉ፣ ቆርጥም ይላሉ። ሌላ ቦታ ደግሞ ኮቶ ፈቱ የሚባል የተለያየ ስያሜ ይሰጠዋል እንደየአካባቢው። እና ይሄ በአብዛኛው ግን በነገራችን ላይ በሀገር ደረጃ በአማራና በትግራይ ክልል ብቻ የሚገኝ ነው በአብዛኛው። እና ይሄ በጣም ትልቅ እንትን ነው። በምርት ላይ 100% ነው ውድመት የሚያደርሰው ችላ ካልነው ማለት ነው። እና ይሄንን እንትን ለማድረግ ይህንን ተቋቁሞ ምርት መስጠት የሚችሉ ዝርያዎች ላይ ትኩረት ማድረግ፣ በተለይ የዘር መጠናቸው ትልልቅ የሆኑ የባቄላ ዝርያዎች ይህን በሽታ ተቋቁሞ ምርት መስጠት ይችላሉ ያለ ኬሚካል ርጭት። ምንድነው የሚሆነው? ይሄ ቅጠሉን ነው፣ አይታችሁ ቅጠሉን ነው እንትን የሚያደርገው። ቅጠሉን ሲያደርቀው ይሄ ምግብ ዝግጅቱ ስለሚቋረጥ ምርት ለራሱ እንኳን አይደለም ሌላ ሊያመርት ራሱን ለማኖር ራሱ ያቅተውና ይሞታል። ስለዚህ እነዚህ ትልልቅ ዘር ያላቸው ቅጠላቸው ሰፋፊ ነው። ቅጠላቸው ሰፋፊ ነው። በተለይ መጀመሪያ በቡቃያ ደረጃ ይወጣና የወጣባቸውን አራግፎ በሚቀጥለው በሚወጡት ቅጠሎች ራሱን እያኖረ ይሄዳል እና ተቋቁሞ ምርት መስጠት የሚችሉ ናቸው። እነዚህ ትልልቅ ዘር ያላቸው እነሱ ላይ ትኩረት እንድታደርጉ ነው። ከዛ ውጪ ባይላተን የሚባል ኬሚካል ከዚህ በፊት አምጥተን መቄት ላይ ተሞክሮ ጥሩ ነገር አለው። አሁን ግን ያው በተለያዩ ምክንያት እሱን የሚተካ ኖብል የሚባል ኬሚካል ደግሞ መጥቷል። ምናልባት ባለሙያዎች ይሄን ያዙ። ኖብል የሚባል ኬሚካል ባይላትንን ተክቶ ለቆርምድ ወይም ለ gall disease አንዱ መፍትሄ ሆኗል እና በሁለት መልኩ ነው የሚደረገው። አንደኛ ዘር ሲዘራ ታሽቶ ይዘራል ኖብል የሚባለው ኬሚካል። ሁለተኛ ደግሞ ከበቀለ በኋላ አንድ ጊዜ ይረጫል። ሁለቱንም በማድረግ ሙሉ ለሙሉ ነፃ ይሆናል በሽታው። ይሄ በአካባቢ ዝርያ ላይ ነው የተሞከረው። ከምርምር የሚወጣ በተፈጥሮ የሚቋቋሙት ነገር አለ። እሱ እንዳለ ሆኖ ቢታገዝ ችግር የለውም። ነገር ግን እኛ በአካባቢ ዝርያ ላይ ነው። ምክንያቱም አሁን ከምርምር የሚወጡ ዝርያዎች በአጠቃላይ ባቄላ አምራች በሆነ በሀገሪቷ ይዳረሳል ማለት አይደለም። ነገር ግን የአካባቢ ዝርያ በጥሩ ሁኔታ እንዲያመርቱ at least መርዳት አለብን የሚል እንትን ነው። የምርጥ ዘር የማይደርስባቸው አካባቢዎች አርሶ አደሮች የአካባቢ ዝርያ ያለ በሽታ ማምረት እንዲችሉ ያንንም ማገዝ ስላለብን ማለት ነው። እሱን ትኩረት እንድታደርጉ ያህል ነው። ሌላው እንደ ማንኮዜብ የሚባልም ኬሚካል አለ። እሱም ጥሩ እንትን አለው። እሱንም በወቅቱ ተከታትለን የምንረጭ ከሆነ በማንኮዜብ የተረጨውና ያልተረጨው ልዩነቱን የዚህን ያህል ነው እና ይህም አንዱ መፍትሄ ነው። ይሄ ያው እናንተ ጋር ስለሌለ ብዙም ባልፎ ነው የሚሻለው። ዳይመረጭ ነው፣ የተቀጽላ አረም ነው። ሌላው እንግዲህ ያው ቅድም ከእርሻ እስከ ጉርሻ ብያችኋለሁ። አረም ማረም ብቻውን ጥሩ ምርት ማምረት በቂ አይደለም። ጥሩ ዝርያ መጠቀም፣ ምርጥ ዝርያ መጠቀም ብቻውን፣ እርሻ ብቻውን፣ ማዳበሪያ ብቻውን፣ ይሄ ሁሉ አለ። ከእርሻ እስከ ጉርሻ ያሉትን ሂደቶች በአግባቡ መከወን አለብን ማለት ነው እና ጥሩ ምርት እንድናገኝ ያው ምርት ስብሰባው ላይም ትኩረት የምናደርግ ይገባል ማለት ነው። አሁን ከበሽታው አመለጠ፣ ከውርጩ አመለጠ፣ ከዝናብ ብክነት አመለጠ፣ አሁን ደርሷል። ምርት ሰበሰብን። ስንሰበስብ ያንንም ጥንቃቄ ልናደርግ ይገባል ማለት ነው። በተለይ ቅድም እንዳልኳችሁ ነው፣ የጥራጥሬ ሰብሎች ከገበያ ጋር የተያያዙ ናቸው። እንደዚሁም ደግሞ በቤታችንም ሁሌ የምናገኛቸው ናቸው እና የተሻለ ነገር ማምረት እንድንችል በምንወቃበት ጊዜ እንዳይከካ ጥንቃቄ መደረግ አለበት። መቼ ነው መሰብሰብ ያለብኝ የሚለው እሱም ጥንቃቄ ሊደረግ ይገባልና እሱን እንትን ለማድረግ ያህል ነው። ከዛ ውጪ ከማድረቅ አኳያ ነው። አሁን ጎተራ ላይም ችግር አለ ብያቸዋለሁ። በተለይ ጎተራ ስናስገባ የዘር ውስጥ የሚገኘው የእርጥበት መጠን ወሳኝነት አለው። በአግባቡ ሳይደርቅ ወደ ጎተራ የምናስገባ ከሆነ ለነቀዙም እናመቻቸዋለን። እንደዚሁም ደግሞ ለፈንገስ የሚባለውም እንደዚሁ ይፈጠርና ሌላ ችግር ይሆናል እና እሱ ላይ ትኩረት እንድታደርጉ ያህል ነው። ያው ከውቂያ ጋርም ተያይዞ ቅድም እንዳልኳችሁ ነው። በተለይ ገበያ የምትፈልጉ ከሆነ ስትወቁ ከተቻለ የተሻለ አውድማ ላይ ቢወቃ ጥሩ ነው።
ለዘሩ በኋላ ለምታመርቱት እንትን ምቹ ነገር እንዲኖር ማለት ነው እና እንዳይከካ ጥረት ቢደረግ ይሄም ጥሩ እንትን ነው። ያው እንግዲህ ብክነት እስከ መጨረሻው ድረስ ነው የሚታሰበው እና ያንን ታሳቢ እንድታደርጉ ያህል ነው። ይሄ ከመጋዘኑ ጋር ተያይዞ እንትን ነው። እዚህ ጋር ምናልባት ያው ለሽምብራ ያደረኩት ያህል ነው፣ ግን ወደ ባቄላ ብትወስዱትም ዘርና እህል ብዙ ጊዜ አርሶ አደሮች ጋር እንትን አይደለም። አንዳንድ አርሶ አደር ሽምብራም ሆነ ባቄላ ከገበያ ወስዶ ዘር ብሎ የሚዘራ አለ። ግን ሲያመርትም እንደዛው እና ዘር ከተባለ የመጀመሪያ መሰረት የምናደርገው ጥራትን ነው። ስናመርት ጥራትን መሰረት ያደረገ አመራረት ልንከተል ይገባል። እህል ከሆነ ግን ያው እህል ነው፣ ብዛት ላይ ነው ትኩረት የምናደርገው። እሱን እንትን እንድታደርጉ። ከዛ ውጪ ዘር ለዘር ተብሎ ነው የሚመረተው። ዘር ለዘር ተብሎ ይመረታል። እህል ከሆነ ግን ለምግብነት ተብሎ የሚመረትበት ሁኔታ ነው ያለው። ዘር የግብርና ዋና ግብዓት ነው። ዘር ከሌለ እርሻ ቢዘጋጅ ማዳበሪያ ቀድሞ፣ አሁን አይታችሁ እንደሆነ ማዳበሪያ ቀድሞ የሚገዛበት ሁኔታ አለ። ዘሩ ከሌለ ትርጉም የለውም። ስለዚህ የግብርና ዋናው እንትን ምንድነው? ዘር ነው። አሁን ግብርና ቢሮ መጀመሪያ የሚፈልገው ማዳበሪያ ሳይሆን ዘር ነው። ዘሩን በእጁ ይዝና ከዛ በኋላ ለዛ የሚያስፈልገውን ነገር ነው እንትን የሚያደርገው እና እሱ ላይ ትኩረት እንዲደረግ ነው። ከዛው ግብርና ውጤት ነው ምግብ። እህል ከሆነ የግብርና ውጤት ነው። ዘር በማንኛውም አርሶ አደር አይመረትም። ይህም ትልቅ እንትን አለ። የዘር አምራቾች መኖር አለባቸው። አሁን እናንተ እንደ ዘር አምራች እንድትወሰዱ መደራጀት አለባችሁ እና የምታመርቱትም ደግሞ በክላስተር መሆን አለበት እና እውቅና ያለው እንትን መመስረት አለባችሁ። አለዛ አምስት ወይ 10 ሆናችሁ ዘር አምርተናል እና ብትሉ ትርጉም የለውም። እሱ እውቅና ሊኖራችሁ ይገባልና በዘር አምራቾች ነው የሚመረተው ዘር ማለት ነው። እህል ግን በማንኛውም አርሶ አደር አንድም ሆነ ሁለት የሚመረትበት ሁኔታ አለ ማለት ነው። ዘር ሲመረት የዘር ጥራት ደንቦች አሉት። አሁን የተረጋገጠለት አንድ፣ የተረጋገጠለት ሁለት እያለ የሚቀጥልበት ሁኔታ አለ። ከዛ በፊት ያሉት መስራች የሚባሉ፣ ቅድመ መስራች የሚባሉ፣ ቅድም እንዳልኳችሁ ነው። ቅድመ መስራች የሆነው ዘርና መስራች ደረጃቸው ይለያያል። ምርታማነታቸውም እንደዛው እና እሱም ትኩረት እንዲደረግ ነው። እህል ግን ያው ጥራት ደረጃውን ከጠበቀ በቂ ነው። ዋናው ሌላው ዘር የሚገዛበት ዋጋና እህል የሚገዛበት ዋጋ ይለያያል። አሁን ለእናንተ ያመጣነውን ባቄላ 6500 ብር ነው አንዱ ኩንታል የገዛነው። ገበያ ብንወጣ ግን የዛን ያህል አናገኝም። 6500 ብር እና ዘር በሆነ ቁጥር ዋጋው የምናገኘውም ነገር ይጨምራል ማለት ነው። ሌላ ቅድም ያው ከመቀንጨር ጋር ተያይዟል። ይህም መታሰብ ስላለበት ነው። ብዙ ጊዜ ሽምብራም ሆነ ሌሎች ነገሮች ወደ ምግብ እንትናችን ውስጥ ትኩረት አድርገን አናስገባም። ምናልባት ያው አሁን ስጋ ገዝተን ይሄ ፕሮቲን የሚባለውን ነገር ለማግኘት አስቸጋሪ የሆነበት ሁኔታ አለ እና በተወሰነ ደረጃ የጥራጥሬ ሰብሎችን በተለያዩ የምግብ እንትኖች በማካተት መመገብ እንዳለብን ለማሳየት ያህል ነው። ሽምብራ ገንፎ በልታችሁ ታውቃላችሁ? ሽምብራ ገንፎ፣ የሽምብራ ገንፎ አለ። አሁን ለምሳሌ ማለት ነው፣ እንደ ምሳሌ አሁን ሌሎቹ ሀገሮች አስፈጭተው ሽምብራን በገንፎ ይጠቀማሉ። ሽምብራን በቀጥታ ምንም ሳይከካ ምን ሳይል ሙሉ ለሙሉ ከነ ልባሱ ወጥ ይሰራበታል፣ በወጥ መልክ ማለት ነው። እና አረብ ሀገሮች በዚህ መልክ ይጠቀሙበታል። እና እኛም ትኩረት እንድናደርግ ነው። አሁን እያንዳንዱ እንትን ስለምነው አውሮፓ ውስጥም ደግሞ በጎመን አድርገው ተሰርቶ በዚህ መልክ ይመገቡበታል። እና እኛ ስንቶቻችን ነው አሁን ይህንም ሳወራችሁ ሽምብራን ወይም ባቄላ እንዴት ነው የምንጠቀምበት የሚለውን በዛው እናንተም እንትን እንዳትሉት ነው። ምክንያቱም ከሚሰጠው ጥቅም አኳያ ማለት ነው። ይሄ ቅድም አካሉ በደንብ አንስቷል። ይሄ መቀንጨሩ ችግር በኢትዮጵያ አማራ ክልል ነው አንደኛ ነው፣ ግን ደግሞ በማምረት አንደኛ ነው። ለሀገር የሚያቀርበው የምርት መጠን አንደኛ ነው። መቀንጨርም እንደዛው አንደኛ ነው። ይሄ ምንድነው? የምግብ ስርዓታችን ስብጥርነት ነገር ስለሌለው ማለት ነው። እና ይህም እንደምታዩት ነው። በቃሪያ በምን ተሰርቶ ወደ ህንዶች እንደዚህ ይጠቀሙበታል። ሌሎች እነ ጣሊያን ጋር ስንሄድ በቂጣ እንትኑ ሽምብራው ተፈጭቶ በቂጣ መልክ እንደዚህ ይጠቀሙበታል። እነሱ በስርዓት አድርገው ይጠቀማሉ። እና እኛ ጋር ስንመጣ ይህንን ራሱ በአግባቡ እየተጠቀምን አይደለም። ቆሎ ራሱ ሽምብራ ቆሎ፣ አሁን ነጩ ሽምብራ በልታችሁ ታውቃላችሁ ወይ? ቀቅላችሁ ወይ በቆሎ አርሶ አደሮች አለ ይመረታል እንደዚህ ሽምብራ ብዙም አይደለም። በቆሎ መልክ ግን መንገድ ላይ ሲሸጥ ያለ። ለማንኛውም ምንድነው ወደ ምግብ እንትናችን ውስጥ በተለያየ መልክ የጥራጥሬ ሰብሎችን በማስገባት ይሄ እንደ ክልል የመቀንጨር አንደኛ የሆንበትን መጨረሻ ማድረግ አለብን። በእጃችን እያለ እኛ እኮ ያበላል ችግራችን ነው ይሄ ያመጣው እና ይሄንን እንትን እንድታደርጉ ነው። ነጩ ሽምብራ እኛ ያው ወደ ሰሜኑ ጋር በደንብ አስተዋውቀን ያው እንትን ለማለት ሞክረናል። የመጀመሪያ ዓመት ተቸግረን ነበር። በአፋቸው አንድ ፍሬ ነው እያስገቡ የሚቀምሷት ተጠራጥረው ማለት ነው። እና ወደ ሌላው ከተማ በሰፊው ገብቷል፣ እየታሸገ ይሸጣል። እዛ ግን ያው የተወሰነ እንትን አለና ይህንን ያው ባለሙያዎች ወደዛ የሚገቡበት ነገር እንዲኖር ነው። ያው በተለያየ ቂጣም መሆን ይችላል። ሽምብራ ከተለያየ ምግብ ማዘጋጀት ይቻላል። ከስንዴ ጋር ቂጣ ማድረግ ይቻላል። ከስንዴ ጋር ተፈጭቶ ተጋግሮ በቂጣ መልክ መመገብ ይቻላል። ይሄ ሲሆን ያው የምግብ ይዘቱንም ቀይረን ማሻሻል መቻል ማለት ነው እና አርሶ አደሮች በዚህ መንገድ እንትን እንዲያደርጉ አድርገናል። ቅድም ብያቸዋለሁ፣ ዘይት ሽንኩርት ሳትሉ ይህንንም አስባችሁ መመገብ እንድትችሉ። እሸት አሁን የጥራጥሬ እነዚህ የደጋ ጥራጥሬ እንትኖች ይደርሳሉ። እስከሚደርቅ ድረስ አይጠበቅም። ያው አጣዳፊ ነገሮች ከመጡ እሸቱን እየቆረጥን መመገብ፣ ስንመገብ አስበን እንድንመገብ ነው። ያችን እሸት በመመገባችን ፕሮቲን የሚባለው ለሰው ልጅ አስፈላጊ የሆነው ማግኘት እንደምንችል አስባችሁ እንትን እንድትሉ ነው። ይሄ ያው የአተር እንትን ነው። ሽምብራ ላይ የምትሄዱ በእሸት መልክ በደንብ በቀላሉ መጠቀም ይቻላል እና አዋጭነቱ እንደዛው እንዳለ ሆኖ ማለት ነው። ባቄላም እንደዚሁ ይቀርባል። ያው ቡና ሲቀርብ እና ስትመገቡ ግን ይህን እናገኛለሁ ብላችሁ ትኩረት አድርጋችሁ እንትን እንድትሉ ለማለት ያህል ነው። በዳቦም ይበላል። አሁን ይሄ ጫማ ይመስላል፣ ዳቦ ነው። ባቄላው ተፈልፍሎ ምንድን ነው ያደረጉት እዚህ ጋር በማር እሸቱ ይፈለፈልና በማር ተደርጎ በዳቦ የሚበሉበት አጋጣሚ አለ እና እንደዚህ በተለያየ መንገድ የምንመገብበት ሁኔታ አለ ለማለት ያህል ነው። አመሰግናለሁ።